ጤና ይስጥልኝ። በሞላ ዓለም ላይ የምትገኙ ኢትዮጵያ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንደተለመደው በድጋሚ በሌላ ርዕስ መጥቻለሁ። ወደ ርዕሴ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ like፣ subscribe፣ share በማድረግ የቤተሰብ አባል ይሁኑ። ዛሬ ይዤ የመጣሁት የማስታወስ ችሎታን ለማሻሻል የሚመከሩ 7 ምክሮችን ነው። ንቁ አእምሮ እንዲኖረን በማድረግ ልክ የአካል ብቃት እንቅስቃሴ ማድረግ የሰውነቱን ቅርጽ ለመጠበቅ ይረዱታል። ሁሉም የአእምሮ ሊያነቃቁ የሚችሉ ድርጊቶች ባህሪያት ማከናወን የአእምሮ ንቁ ሆኖ እንዲቆይ ይረዱታል። ከሰዎች ጋር ያለው ተግባቦነት በመደበኛ ሁኔታ እንዲኖሮት በማድረግ የማስታወስ ችሎታን ሊቀንስ የሚችል እንደ ጭንቀትና ድብርት ያሉ ሁኔታዎች ለመቀነስ ከሚረዱ መንገዶች አንዱ ዕለት ከዕለት ከሰው ጋር ያሉት ግንኙነት ነው። ስለሆነም በተለይ ብቻውን የሚኖሩ ከሆነ በተቻለ መጠን ከሚወዱት ጋር፣ ከጓደኞች ጋር ወይም ከሌሎች ጋር ሊያገናኙት የሚችል እድሎች መፈለግና መጠቀም ነው። ራስን አስቀድሞ ማዘጋጀት፣ የሚኖርበት ቤት ወይም የሚያዙት ማስታወሻ የተዘበራረቀ ከሆነ ነገሮች በቀላሉ እንዲረሱ ያደርጉታል። ስለሆነም የሚሰሩ ስራዎች፣ ቀጠሮ ይሁን ሌሎች ጉዳዮች ካሉ ለየት ባለ ማስታወሻ ደብተር፣ ካላንደር ወይም ኤሌክትሮኒክ ማስታወሻ መያዣ ላይ መያዝ፣ አስፈላጊ ሆኖ ከተገኘ ደግሞ የሚመዘግቡትን ነገሮች ደጋግሞ ማለት የተከናወኑ ያልተከናወኑ ነገሮችን በየጊዜ መለየት፣ የኪስ ቦርሳዎችን፣ ቁልፎቹን፣ ሌሎች ጠቃሚ ነገሮችን የሚያስቀምጡበትን የተወሰነ ቦታ ይኑሮት። በቀላሉ ነገሮች መረበሽ መውሰድን መቀነስን፣ በአንድ ጊዜ ብዙ ነገሮች ያለማከናወን ሊረሱ የሚፈልጉትን ነገሮች ከሌላ ከሚወዱት ነገሮች ጋር አዛምዶ መያዝ፣ በደንብ መተኛት፣ እንቅልፍ መተኛት ነገሮችን በደንብ ለማስታወስ እንዲችሉ ከፍተኛ ሚና ይጫወታል። ስለሆነም መልካም በቂ እንቅልፍ እንዲኖሮት ያደርጉ። ጤናማ አመጋገብ እንዲኖሮት ማድረግ፣ ጤናማ አመጋገብ መኖር ለአእምሮ መልካም ነገር ነው። ስለሆነም ጥራጥሬ፣ አታክልት፣ ፍራፍሬ ማዘውተር። ምርጫዎት ብዙ ስብና የሌሎችን የፕሮቲን ምንጭ የሆኑ እንደ አሳ፣ ቀይ ስጋና ዶሮ ይሁኑ። የሚጠጡት ነገሮች ወሳኝ ናቸው። በቂ ውሃ ካላገኙ ወይም አልኮል ከሆነ በብዛት ከወሰዱ ለግራ መጋባትና ለመርሳት የማስታወስ ችሎታ መቀነስ መከሰት ያዳርጋል። ስለሆነም በቂ ውሃ መውሰድና አልኮል መቀነስ የማስታወስ ችሎታውን ለመጨመር ይረዱታል። በዕለት ተዕለት እንቅስቃሴዎች ላይ የአካል ብቃትን እንቅስቃሴ ያከናውኑ። የአካል ብቃት እንቅስቃሴ ማድረግ የደም ዝውውር አእምሮውን ጨምሮ ወደ ሌሎች የሰውነት ክፍል እንዲሰራጭ ያደርጋል። ይህ የማስታወስ ችሎታ እንዲዳብር ያደርጋል። ሙሉ የአካል ብቃት እንቅስቃሴ በማድረግ ካልቻሉ እንኳን ቢያንስ 10 ደቂቃ walk ማድረግ መለማመድ ያስፈልጋል። ለረጅም ጊዜ የቆዩ ችግሮች ካሉት መፍትሄ እንዲኖሩ ማድረግ። ለረጅም ጊዜ የቆዩ እንደ ድብርት፣ የኩላሊትም ይሁን የታይሮይድ እጢ ችግሮች ካሉ የሕክምና ባለሙያዎች ዘንድ ክትትል ማድረግ፣ ሕክምና ማግኘት በተሻለ ሁኔታ ለራስዎት እንክብካቤ ማድረግ የማስታወስ ችሎታን እንዲሻሻል ያግዞታል። በተጨማሪ የሚወስዷቸው መድኃኒቶች የማስታወስ ችሎታ ሊቀንስ ስለሚችል መደበኛ በሆነ መንገድ የሚወስዷቸውን መድኃኒቶች ከባለሙያ ጋር በመነጋገር ክትትል ማድረግ።
የማስታወስ ችሎታውን በሚመለከት ስጋት ካሉት በተለያየ የማስታወስ ችሎታ መቀነስ፣ በዕለት ተዕለት እንቅስቃሴ ላይ ጫና ከተፈጠረ የሕክምና ባለሙያዎች ያማክሩ። ከጤና ባለሙያዎች ጋር መማከር ለውጥ ያምጡ። ለዛሬ በዚህ ይበቃናል። መልካም የጤና ለሁሉም ሰው ጤናን እመኛለሁ። እንደዚህ አይነት ክስተት ከተከሰተባችሁ ወደ ዶክተር ሄዳችሁ ያለውን ነገር በማስረዳት ሕክምናን ይከታተሉ። ለዛሬ እዚህ ላይ አቆማለሁ። እስከምንገናኝ ቸር ሰንብቱ።